አንድ ሰረገላ ስትጋልቡ ይህ ሰረገላ በተሳሳተ አቅጣጫ ቢጓዝ ወይም አደገኛ በሆነ መንገድ ቢጓዝ ጋላቢው ፈጥኖ ሰረገላውን አያቆመውም፣ በጥበብ ወደ ትክክለኛው መንገድ እንዲገባ ይመራዋል እንጂ። ይህን ለማድረግ ሁለት ደረጃዎች አሉ። እነርሱም መጥፎ የሆነውን መተውና መልካም የሆነውን ማድረግ ናቸው ይላል አባታችን አቡነ ሽኖዳ ሳልሳዊ መንፈሳዊ ምክር። እግዚአብሔር እንደወደደና እንደፈቀደ መጠን ዛሬ ወደ እናንተ ይዘን የመጣነው የተለያዩ መንፈሳዊ ጥያቄዎችና መልሶቻቸውን አጠር አጠር ባለ መልኩ ወደ እናንተ ይዘን ቀርበናል። ይህ መንፈሳዊ ምክር ለብዙ ወንድሞችና እህቶች እንዲደርስ like እንዲሁም share በማድረግ ጀምሩ። የምክረ ቅዱሳን ቻናል ቤተሰብ ካልሆኑም subscribe በማድረግ የደወል ምልክቷን በመንካት በየጊዜው የምንለቃቸው መንፈሳዊ ምክሮች ወደ እናንተ እንዲደርስ ተባበሩ። የመጀመሪያው ጥያቄ፣ ስሜቶቻችን ሐሳቦቻችንን ልቀው እንዳይሄዱ የምንቆጣጠራቸው እንዴት ነው? ስሜቶቻችንን በመቆጣጠርና በመቀደስ መካከል ያለው ልዩነት ማስቀመጥ ያስፈልገናል። መቆጣጠር የሚለው ቃል የሚገልጸው መገደብን ነው። ስሜቶቻችንን መቆጣጠር አስፈላጊ ነገር ነው። ይሁን እንጂ ይህ ቁጥጥር አንድ ጋላቢ የሚጋልበውን ፈረስ ልጓም በመሳብ ለማቆም ከሚያደርገው ቁጥጥር ጋር ተመሳሳይ መሆን የለበትም። እንዲሁም ስሜቶቻችሁን መቆጣጠር ብቻ አስፈላጊ ነገር አይደለም፣ በትክክለኛው መንገድ ላይ እንዲጓዙ እነርሱን መቀደስ እንጂ። ነቢዩ ዳዊት በመዝሙሩ ላይ የገለጸው ይህንን ነው። ከክፉ ሽሽ መልካምንም አድርግ፣ መዝሙር 33 ከቁጥር 14። መጥፎ የሆነውን መተው ብቻ በቂ አይደለም። ከዚህ ጋር በተያያዘ መልካም የሆነውን ማድረግን መጀመርም አስፈላጊ ነው። እነዚህ ሁለት ድርጊቶች የሚሰሩት በጋራ ነው። ይህን ማለት ግን የሞቱ ስሜቶች ይኖሯችሁ ማለት አይደለም። ገደብ ያላቸው ስሜቶች ይኖሯችሁ ማለት እንጂ። በተመሳሳይ ጊዜም ለቤተ ክርስቲያን የሚሆኑ የተሃድሶ እርምጃዎች ስሜታዊ እንዳይሆኑ እንዲለወጥና ለእኛም መንፈሳዊ እድገት እንዲያመጣልን መንፈስ ቅዱስን እንጠይቃለን። የስሜቶች መኖር አስፈላጊ ነገር ነው። ስሜት የሌለው አንድ ካህን ልዝብ የሆነ አባታዊ ፍቅርን ተግባራዊ ማድረግ አይችልም። ከኢየሱስ ክርስቶስ ጋር የሚኖር ማንኛውም ሰው ስሜት አልባ መሆን የለበትም። ከመንፈስ ቅዱስ መሪነት በታች በሚገባ የተገሩ የስሜቶች ሕዋስ ይኖሩታል እንጂ። አንድ ካህን በሚያቀርበው የቅዳሴ ጸሎት ውስጥ ለታመሙ፣ ለመንገደኞች፣ ለመበለቶች፣ ለእንግዶች፣ ለእስረኞች፣ ለሞቱት፣ ለሌላ ቢቀር ለወንዞችና ለተክሎች ሁሉ ጸሎት ያደርጋል። ለቅዱስ ቁርባን በሚደረግ ቅዳሴ ውስጥም ካህኑ ስሜቶቹን የሚገልጸው ለእግዚአብሔር ብቻም አይደለም፣ ለሰማይ ፍጥረታትና በኢየሱስ ክርስቶስ ለሆነው ዓለም ሁሉ እንጂ። ቅዱስ ዮሐንስ አፈወርቅ ቀዝቃዛ ሰው አልነበረም። ከዚህ በተቃራኒው ለምዕመኑ የጋሉ ስሜቶች ነበሩት እንጂ። ለአንድ ቀን ተለይቷቸው ከዋለ ለዓመት የተለያቸው ያህል እንደናፈቃቸው ይገልጽላቸው ነበር። እርሱ ለሕዝቡ ከገዛ ዓይኖቹ የበለጠ እንደሚወዳቸው ይገልጽላቸው ነበር። ምክንያቱም የእርሱ ዓይናማነት ያለ እነርሱ ተወዳጅ ሰዎች ጥቅም እንደሌለው ያስብ ነበርና። ታላቁ ቅዱስ እንጦንስ ታላቅ ፍቅሩን የሚገልጽላቸውና የምንኩስና ሕይወት በመምራት ላይ ለነበሩት ብዛት ያላቸው ልጆች ነበሩት። እርሱ ይህንን ፍቅሩን ይገልጽ የነበረው ለእነዚህ ልጆቹ ብቻ ሳይሆን ለመላው ዓለም ጭምር ነበር። ቅዱስ እንጦንስ ለሁሉም ሰው ይጸልይ ነበር። በበረሃ ውስጥ አንድ ሰው ሳያይ ከ70 ዓመት በላይ የኖረው መናኙ ቅዱስ ጳውሎስ እስካሁን ድረስ በበረሃ ውስጥ ለዓለም ሕዝብ እየጸለየ ነው።
ቅዱስ እንጦንስ በሚወደው ልጁ በቅዱስ ጳውሎስ ጸሎት አማካኝነት እግዚአብሔር አምላክ ግብፅንና የአባይን ወንዝ እንደባረከ ለቅዱስ እንጦንስ ነግሮታል። ሌላው ቢቀር በበረሃ ውስጥ በአይነቱ እጅግ ከባድ የሆነውን የምንኩስናና የብሕትውና ሕይወት የሚመሩ አባቶች ለሰው ልጆች ሁሉ ጥልቅ ስሜት አላቸው። በመሆኑም ለመላው ዓለም ድህነት ይጸልያሉ። ሁለተኛው ጥያቄ ፍጹም ቅድስና ወይም ንጽህና ማለት ምን ማለት ነው? ፍጹምነት አንጻራዊ ነው። ይህም ማለት ለአንተ ፍጹም የሆነውን ነገር ለታላቁ ቅዱስ እንጦንስ ፍጹም ሳይሆን ይችላል ማለት ነው። እያንዳንዱ አማኝ ከጽዋ ጋር ይመሳሰላል። አንዴ ከሞላ ይበቃኛል ብሎ ያስባልና። ይሁን እንጂ አንድ ሰው በመንፈሳዊነት እያደገ ሲመጣ ፍጹም አለመሆኑ ይታወቀዋል። ወደ ፍጹምነት ለመድረስም መንገዱ ረዥም መሆኑ ይታየዋል። ሐዋርያው ቅዱስ ጳውሎስ መድኃኒታችን ኢየሱስ ክርስቶስን ለመምሰል ይፈልግ ነበር። ክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ይላል ኤፌሶን 4 ከቁጥር 13 ላይ። ስለሆነም በእያንዳንዱ ቀን ውስጥ ማደጉ አያቋርጥም ነበር። ስለዚህ መንገዱ ማብቂያ እንደሌለው ቢያውቅም ተስፋ አይቆርጥም ነበር። እርሱ አክሊል የሚያስገኝለት አንድ አይነት ፍጹምነትን ወይም መንጻትን ሲታደል ሐሴት ማድረግ እንዳለበት ይገነዘባል። በተመሳሳይ ጊዜም ኢየሱስ ክርስቶስን ለመምሰል ስለሚፈልግ ይህን ነገር በላይ በላይ ይጨምራል። እርሱ የክርስቶስ አካል አንድ ብልት ነውና። ይሁን እንጂ ሰው ፍጹም የሆነ ፍጹምነት የለውም። ይህ የእግዚአብሔር ብቻ ባህሪ ነውና። ሶስተኛው ጥያቄ ንጹሕ መሆናችንን የምናውቀው እንዴት ነው የሚል ጥያቄ ነው። እንዲሁ ይታወቃችኋል። እዚህ ላይ ጥቂት ምሳሌዎች እሰጣችኋለሁ። ሰው አንድ ቆንጆ ነገር ወይም ሰው ሲመለከት በዚህ ላይ ከቀና ወይም በዚህ ቆንጆ ነገር ላይ የራሱን ፍላጎት ለመፈጸም ይፈልግ ከሆነ ይህ ሰው ንጹሕ አይደለም። ይሁን እንጂ ይህ ሰው ይህን ቆንጆ ነገር ወይም ሰው ሲመለከት በቅድስና ስለ ቁንጅናው እግዚአብሔርን የሚያከብር ከሆነ ይህ ሰው ንጹሕ ነው። ሌላው ምሳሌያችን አንድ ሰው ምድራዊ የሆኑትን ነገር ለማግኘት በልቡ የሚመኝ ከሆነ፣ ለምሳሌ አዲስ ፋሽን ልብስ ለመልበስ ወይም አዲስ የፀጉር ፋሽን ለመሰራት ወዘተ የሚመኝ ከሆነ፣ እነዚህ ነገሮች በራሳቸው ኃጢአት ሊሆኑ ባይችሉም እንኳ በእነዚህ ነገሮች የሚሳበው ሰው ግን ንጹሕ አይደለም። በእነዚህ ነገሮች ያለማቋረጥ ባተሌ ሆኖ መገኘት ለእውነተኛ ክርስትና የሚመች ነገር ሊሆን አይችልም። ጊዜውን ሁሉ በስራ ላይ የሚያሳልፍ አንድ አማኝ በስራ ላይ እያለ በኢየሱስ ክርስቶስ ላይ በተመስጦ ሊቆይ ይችላል። ይህን የሚያደርገውም በእግዚአብሔር ፊት መሆኑን ስለሚያውቅ ነው። በአትክልት ቦታ ላይ በሚሰራበት ጊዜ ስለ ሰው ልጆች ሁሉ ደህነት ሲል ልቡ ይነዳል። ይህ አንድ ሰው በአትክልት ቦታ ላይ እንኳ ሲሰራ የሚፈጽመው የንጽህና አሰራር ነው። ንጽህና ተግባራዊ የሚሆነው ስጋ ክፉ ምኞቶችን በመቃወም ወሰን ውስጥ ብቻም አይደለም፣ ሁለንተናችንን ጭምር እንጂ። ንጽህና ማለት የሕይወታችንን አጠቃላይ ሁኔታ መቀደስ ማለት ነው። ስራችን ከፍተኛ ትኩረት በሚጠይቅባቸው ለምሳሌ በሂሳብና በስሌት ስራ ላይ ሆነን በእግዚአብሔር ላይ በተመስጦ መቆየት እንችላለን የሚል ጥያቄም አለ። እጅግ አዋቂ የሆነ አንድ የአንጎል ቀዶ ጥገና ሐኪም ነበር። በአንድ ወቅት አንዲት ሴት ምርመራ ያደርግላት ዘንድ ወደ እርሱ ሄደች። የአንጎል እጢ ስለነበረባት ይህ እጢ ለማስወገድ ቀዶ ጥገና ማድረግ አስፈላጊ ሆኖ ተገኘ። ቀዶ ጥገናው ስኬታማነቱ በመቶኛ percent ምን ያህል ሊሆን እንደሚችል ጠየቀችው። በዚህ ጊዜ ጥቂት ዝም ብሎ ከቆየ በኋላ በእግዚአብሔር የምታምንና ወደ እርሱ የምትጸልይ መሆን አለመሆኗን ሲጠይቃት አዎንቷን ገለጸችለት። እርሱም በዚያው ማንኛውም አይነት ቀዶ ጥገና ከማድረጉ በፊት እግዚአብሔር አምላክ እንዲያሳካለት በጸሎት እንደሚጠይቅ ከዚህ በኋላ ግን በቀዶ ጥገናው የመጨረሻ ውጤት ላይ ውሳኔ የሚሰጠው እርሱ እንደሆነ ገለጸላት። አስከትሎም ይህ የእርሱ ወይም የእርሷ ስራ ሳይሆን የእግዚአብሔር ስራ መሆኑን አስረዳት። ይህ ባለሙያ የአንጎል ሐኪም እንዲህ ባለው ከባድ ወይም ለሞት የሚያደርስ የአንጎል ቀዶ ጥገና ላይ ሲጠመድ ስራውን የሚሰራው እርሱ ሳይሆን እግዚአብሔር ራሱ መሆኑ እንዲታወቀው ጨምሮ ነገራት። በመሆኑም እስካሁን ድረስ ብዛት ያላቸው ቀዶ ጥገናዎችን በስኬት እንዳከናወነም ገለጸላት። ስለሆነም ስራዎችን ከመጀመራችሁ በፊት እግዚአብሔር በስራችሁ ውስጥ ከእናንተ ጋር እንዲሰራ በጸሎታችሁ ጠይቁት። በስራችሁ ላይ ሳላችሁም ጥቂት የቆያችሁ ለጥቂት ሰከንዶችም ቢሆን እግዚአብሔር ሆይ አድነኝ፣ እግዚአብሔር ሆይ እርዳኝ፣ ኢየሱስ ክርስቶስ ሆይ አንተ ከኔ ጋር ሁን በሉት። ይህን ስትጸልዩም በእግዚአብሔር ፊት መሆናችሁ ይታወቃችኋል። በስራ ላይ ሆናችሁም በእርሱ ትሳባላችሁ። ሌላው ጥያቄ ደግሞ አብዛኛውን ጊዜ የእኛ ወጣቶች በማህበረሰባችን ውስጥ ንጹሕ ባልሆኑ ጉዳዮች ላይ ሲሳተፉ እንመለከታቸዋለን። ይህ የኑሯቸውን አንዱ ክፍል እየሆነ ነው። ትልቁ ችግር ግን ንጽህናን አለመውደዳችን ነው። ንጹሕ አለመሆን ይበልጥ አስደሳች ወይም ቀላል ነገር ሆኗል። ንጽህና የሚባለውን ነገር በእውነት ልንመኘው የምንችለው እንዴት ነው የሚል ጥያቄ ነው። የንጽህናን ጥፍጥና ልትቀምሱት ያስፈልጋችኋል። የዚህ ልምድ እንዲሰጣችሁም እግዚአብሔርን ጠይቁት። ከዕለታት አንድ ቀን አንድ ወጣት ወደ እኔ ከመጣ በኋላ እንዲህ ሲል ጠየቀኝ። ማንኛውም ወጣት ከተቃራኒ ጾታ ጋር ግንኙነት ሳያደርግ ይኖራል ቢሉ ያምናሉ? አንድ ሰው በእውነት በዚህ አይነቱ ሕይወት ውስጥ ሊኖር ይችላልን? ቢኖርስ እንዲህ አይነቱ ሕይወት ሊጫጫነው አይችልምን? ገና ሲጀመር ይህ ወጣት ያሰበው አንድ ሰው በንጽህና ሕይወት ውስጥ ሲኖር ይጫጫነዋል ወይም ያዝናል፣ ያለ ንጽህና በሕይወት ሐሴት ያደርጋል፣ ወደ ጭፈራ ቤት ይሄዳል፣ ጾታዊ ግንኙነት ያደርጋል፣ በዚህም ይደሰታል ብሎ ነው። ከወጣቱ ጋር ያለው ስለ ንጽህና ከተናገርኩት በኋላ ንስሐ ገባ። ከዚህ በኋላ ወደ እኔ በድጋሚ ተመልሶ በመምጣት በንጽህና ሕይወት ምን ያህል እንደተደሰተ ነገረኝ። የንጽህና ሕይወት ከቀመሰ ወይም ካጣጣመ በኋላ የንጽህና ሕይወት እርኩሰት ግን ሞት እንደሆነ ወሰነ። ስለዚህ የንጽህና ሕይወት መመርመርና ተግባራዊ ማድረግ ጠቃሚ ነገር ነው። ሌላው ጥያቄ በአጠቃላይ ስሜቶች መልካም ይሁኑ መጥፎ የማውቀው እንዴት ነው የሚል ነው። ስሜቶችህ በገዛ ራስህ አመለካከት ራስህን በመውደድና ራስህን የዓለም የማህበረሰቡና የቤተሰብ ማዕከል የምታደርግ ከሆንክ ወይም የምትቀበል እንጂ የማትሰጥ ከሆንክ እነዚህ ነገሮች የሚጠቅሙን ስሜቶቻችን የተሳሳቱ መሆናቸውን ነው። ራስህን ኢየሱስ ክርስቶስ ራሱን ለሰው ልጆች እንደሰጠ አንተም ስለ ሌሎች ሰዎች እድገትና ደህንነት ስትል ራስን አሳልፈህ እንደምትሰጥ ሰው ከሆንክ እነዚህን ስሜቶች ገንዘብ ማድረግ መልካም ነገር ነው። ሌላው ጥያቄ እኔ ለሌሎች ሰዎች ንጹሕ ያልሆኑ ድርጊቶች ወይም ሐሳቦች የማሰናከያ ድንጋይ በሆነ አለመሆኔንና መሆኔን የማረጋግጠው እንዴት ነው የሚል ጥያቄ ነው። ሌሎች ሰዎች የማሰናከያ ድንጋይ መሆናችን የሚሰማን ከሆነ እንደዚህ ባለመሆን የሚቻልን ነገር ሁሉ እናድርግ። ይሁን እንጂ አንዳንድ ጊዜ ጥቂት ቅዱሳን ሰዎች ሆነ ብለው ሳይሆን ሌሎች ሰዎችን ያሰነካክላሉ። እናንት በሚቻላችሁ ሁሉ የማሰናከያ ድንጋይ ላለመሆን ጥረት አድርጋችሁና በውስጣችሁ ምንም አይነት መጥፎ ስሜት ሳይኖራችሁ እንዲህ ያለው ሁኔታ ቢገጥማችሁ ስህተቱ የእናንተ ሊሆን አይችልም። እንዲህ ላለው ሁኔታ መጨነቅ ወይም ትኩረት መስጠት አያስፈልግም። ስለ እነዚህ ሰዎች መጸለይ እንጂ። ሌላው ጥያቄ በሕይወታችን ዘመን ውስጥ ጊዜያችንን፣ ፍቅራችንንና ጥረታችንን ሁሉ ለእግዚአብሔር መስዋዕት ማድረግ አለብን የሚል ስሜት የሚያድርብን ከሆነ ትዳር የምንይዘው ለምንድን ነው የሚል ጥያቄ ነው። እያንዳንዱ ሰው ሳያገባ መኖር አይችልም። ትዳር ያላቸው ሕይወታቸውን ለኢየሱስ ክርስቶስ የሰጡ ብዙ ሰዎች አሉ። ሁሉም ሰው አያግባ ማለት አንችልም። ያገቡ ሰዎች ሙሉ ሕይወታቸውን ለእግዚአብሔር ሊሰጡ አይችሉም ማለትም አንችልም። አግብተው እውነተኛና የተቀደሰ ሕይወት የሚኖሩ ብዙ ካህናት አሉ። ከእነዚህ ሰዎች መካከል ምሳሌ የሚሆኑን ሚስት አግብተው ልጆች የወለዱት ካህኑ ሚካኤል አብርሃም ሲሆኑ እርሳቸው ተአምራት በመፈጸማቸው የሚታወቁ አባት ናቸው። እኛ በመንፈስ ቅዱስ የምንሰራ ሰዎች ከሆንን ጋብቻ ቅዱስና የተቀደሰ ሕይወት ነው። አንድ ቀን ሚስት በማግባቱ ጥፋተኛ መሆኑን ሊነግረኝ አንድ ሰው ወደ እኔ መጣ። እርሱ ትዳርን የቆጠረው ሕጋዊ ዝሙት አድርጎ ነበር። ትዳርን የቆጠረው ሕጋዊ ዝሙት አድርጎ ነበር። ይህ ግን የተሳሳተ አስተሳሰብ ነበር። በጋብቻና በአንድ በሴሰኝነት በተሞላ ግንኙነት መካከል ከፍተኛ ልዩነት አለ። ሴሰኝነት ማለት እያንዳንዱ ሰው የራሱን አመለካከት ብቻ ማዕከል አድርጎ ስጋዊ ፍላጎቱን የሚያረካበት መንገድ ነው። በጋብቻ ውስጥ ግን ጾታዊ ግንኙነት ውጤት ነው እንጂ ዓላማ አይደለም። ጋብቻ የአንድን ሰው ስጋዊ ፍላጎቶች ለማርካት የሚረዳ ውጤት ሊሆን አይገባውም። ጋብቻ በሁለት ሰዎች መካከል የሚፈጸም አንድነት ሲሆን፣ ተራክቦ ስጋ ደግሞ የፍቅር ውጤትና ማህተም ነው። በጾም ወቅት ተራክቦ ስጋ በጥንዶች መካከል ሊፈጸምም ላይፈጸምም ይችላል። ይህን ማለት ግን ጥንዶቹ ፍቅራቸውን ያጣሉ ማለት አይደለም። ፍቅር ከምንም ነገር በላይ ሲሆን በተለያዩ መንገዶች ሊገለጽ ይችላል። ከነዚህ መንገዶች መካከል አንዱ ተራክቦ ስጋ ነው። አንዳንድ ሰዎች ልጆች ከወለዱ በኋላ በገዛ ራሳቸው ፈቃድ በድንግልና ይኖራሉ። እነዚህ ሰዎች እንደተለያዩ አድርገው አይቆጥሩም፣ እርስ በርሳቸው ይዋደዳሉና። ስጋዊ የሆነው የግብረ ስጋ ግንኙነት በጣም ጠቃሚ የሆነውን ነገር ሊወክል አይችልም። በተመሳሳይ ጊዜ ደግሞ ጋብቻ መጥፎ ግንኙነት አይደለም፣ የተከለከለም አይደለም፣ ከንጽህና ሕይወት ሊያግደንም አይችልም። እግዚአብሔር የፈጠረው ነገር ሁሉ መልካም ነገር ነው ብላችኋል። ይህ ከሆነ ኃጢአት ወደ ዓለም እንዲገባ ለምን ፈቀደ የሚል ጥያቄም አለ። ነፃነትን ጨምሮ እግዚአብሔር የፈጠረው ነገር ሁሉ መልካም ነው። እርሱ የሰው ልጆችን ነፃነት ቀድሷል። አምላካችን ኃጢአት ወደ ዓለም እንዳይገባ ቢከለክል ኖሮ ነፃነታችንን ያጠፋብን ነበር። እኔ ኃጢአት እንድሠራ እግዚአብሔር አይገፋፋኝም፣ አያበረታታኝም። ይልቁንም ከዚህ በተቃራኒ በቅድስናና በንጽህና እንድኖር ኃይሉን ያድለኛል። ነፃነትን በተሳሳተ መንገድ የምጠቀምበት እኔ ነኝ። በመሆኑም ጥፋቱ የኔ ነው እንጂ የእግዚአብሔር አይደለም። እርሱ ኃጢአት ከመስራት የሚከለክለኝ ከሆነ ባለቤቱ ወደ ቀኝ ወይም ወደ ግራ እንደሚመራው እንደ ሮቦት ወይም እንደ ማሽን ሆኛለሁ ማለት ነው። ይሁን እንጂ እኛ የምንመርጠው እግዚአብሔር አምላክ መልካም ሰዎች እንድንሆንና ለገዛ ራሳችን ፈቃድ በቅድስና እንድኖር የሚያስችለንን ችሎታ አድሎናል። ንስሐ ለመግባት የሚያስችሉን ደረጃዎች የትኞቹ ናቸው የሚል ጥያቄም አለ። እኔ የገዛ ራሴን ችግሮችና ኃጢአቶች የግድ ማወቅ አለብኝ። ይህን ለማድረግ ደግሞ የገዛ ራሴን ነፍስ የምመረምርበት ጊዜ ያስፈልገኛል። ችግሩ እኛ ውጫዊ በሆኑት እንቅስቃሴዎች መጠመዳችን ነው። ስለሆነም ነፍሶቻችን ከመንፈስ ቅዱስ መሪነት በታች ሆነው በተመስጦ የሚቆዩበትን ዕድል አልሰጠናቸውም። እኛ ቢያንስ ቢያንስ በሳምንት አንድ ጊዜ ከራሳችን ጋር ተቀምጠን ስለ ሕይወታችን ማሰብ ያስፈልገናል። ይህም ማለት ስለ ስሜታችን፣ ስለ እንቅስቃሴያችን፣ ስለ ሐሳቦቻችን፣ ስለ ጊዜያችን ወይም ለሰዎች ስለምናሳየው ጠባይ፣ በጥናቶቻችን ላይ ታማኞች ስለመሆናችንም ማሰላሰል አለብን። ራሳችሁን ስታውቁ እግዚአብሔርን ታውቁታላችሁ።
ከዚህ በተጨማሪም አንድ ሰው ኃጢአተኛ መሆኑን ስለሚያውቅ መድኃኔ ዓለም ኢየሱስ ክርስቶስ እንደሚያስፈልገው ይገነዘባል። እኛ ከኃጢአተኞች ሁሉ የምንበልጥ ኃጢአተኞች መሆናችን ሲታወቀን ያዳነንን የሚያድነንን መድኃኒታችን ኢየሱስ ክርስቶስን አጥብቀን እንሸዋለን። እኛ በእውነትና በእርግጠኝነት የምንፈልገው ስንሆን በልባችን ውስጥ ለሚሰራው ለመንፈስ ቅዱስ አሰራር ምላሽ መስጠት እንችላለን። ንስሐን በተመለከተ የተሰጡ ሁለት ጠቃሚ ነጥቦች። ከራሳችሁ ጋር በእውነት ተቀምጣችሁ በእናንተ ውስጥ ባለው በመንፈስ ቅዱስ ሥራ ሕሊናችሁን መመርመር። እግዚአብሔር የእናንተ አዳኝ መሆኑን ለማወቅ በእርሱ ታመኑ። ንስሐንና ፈውስን እንዲሰጣችሁ ጠይቁት። በሕይወታችሁ ውስጥ የመንፈስ ቅዱስን ሥራ እንዲያድላችሁም ለምኑት። ሌላው መንፈሳዊ ጥያቄ በንጽህና መኖርን የምጀምረው እንዴት ነው የሚል ጥያቄ ነው። የመጥፎ ነገሮች መገኛ ምንጮች በሙሉ ራሳችሁ ለዩ። ከመጥፎ ባልንጀራዎች፣ ከመጥፎ መጽሔቶችና በንጽህና ከመኖር ሊያወጧችሁ ከሚችሉ ከማናቸውም የአካባቢ ተጽዕኖች ራሳችሁን ለዩ። እግዚአብሔር በእኔ ሕይወት ውስጥ እንዲሰራ በጥብቅ የምፈልግ ሰው ከሆንኩ እነዚህን ነገሮች ከእኔ ዘንድ ማስወገድ አለብኝ። ከእነዚህ ነገሮች ራሴን አራቅኩ ማለት እኔ ንጹሕ ሰው ሆኛለሁ ማለት አይደለም። ይህ ሁኔታ የእርሱ አምሳያ በመሆን የእርሱ ልጅ ለመሆን የመፈለግ ምልክት ሊሆን ግን ይችላል። ሕይወታችሁን ለመገምገምና የቱ ዘንድ እንደተሳሳታችሁ ለማወቅ ለራሳችሁ ጊዜ ስጡ። ከቤተሰቦቻችሁ ጋር ያላችሁን ግንኙነት ተገንዘቡ። ይህን ማለትም እናቶቻችሁን ወይም አባቶቻችሁን፣ ወላጆቻችሁን የምትመለከቷቸው በትዕቢት መሆን አለመሆኑን መርምሩ። ይህ ጥበብ የክፉ ምኞት ምንጮች ከሆኑት ነገሮች መካከል አንዱ ነው። እኔ ለወላጆቼ የማልታዘዛቸው ከሆንኩ ሥጋዬም ለነፍሴ ሊታዘዛት አይችልም። እንዲህ ያለው ነገር የወጣቶች ችግር ብቻ ሳይሆን የአዋቂ ሰዎችም ችግር ነው። ስለዚህ ከቤተሰቦቻችሁ፣ ከባልንጀሮቻችሁ፣ ከቤተ ክርስቲያን፣ ከእግዚአብሔርና ከሥጋችሁ ጋር ያላችሁን ግንኙነት ለማወቅ ሕይወታችሁን በድጋሜ መርምሩ። እናንት ጸልዩ። ሌሎች ሰዎችም ወላጆቻችሁ፣ የንስሐ አባቶቻችሁና መንፈሳዊ ባልንጀሮቻችሁ እንዲጸልዩላችሁ ጠይቋቸው። አንዳችሁ በሌላው መጸለይ ያስፈልጋችኋል። መጽሐፍ ቅዱስን ማንበብ፣ ንስሐ መግባትና እግዚአብሔርን ይቅር እንዲላችሁ እርሱን መጠየቅ ጀምሩ ይላል አባታችን የብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ መንፈሳዊ ምክሮች ወጣቶችና የንጽህና ሕይወት ከሚለው መንፈሳዊ መጽሐፍ የተወሰደ።